ከቢዝነስ መረጃችን ወጣ ስንል ባሳለፍነው ሳምንት ከትራንስፖርትና ሎጂስቲክ ሚኒስትሯ ወይዘሮ ዳግማዊት ሞገስ ጋር ቆይታ አድርገን ነበረ። ስለ ነፃ ንግድ ቀጠናው አነሳን። በዚህ ሳምንት ደግሞ ቀጣይ ክፍል 2 ይኖረናል ብለን ነበረ። ስለዚህ በዚህ ሳምንት በሚኖረን ክፍል 2 ፕሮግራማችን ስለ ኤሌክትሪክ መኪኖችና ሌሎች ጉዳዮች አንስተን ተወያይተናል። አብራችሁ ነው።
የትራንስፖርትና ሎጂስቲክስ ሚኒስቴር ሆኖ በስሩ አራት ተጠሪ ተቋማት አሉት። እንደዚሁም በአምስተኛ ደረጃ ክትትል እንዲያደርግ ኃላፊነት የተሰጠው አንድ ተቋም አለ። እነዚህ አራቱ ተቋማት የማሪታይም ባለስልጣን፣ የአቪዬሽን ባለስልጣን፣ የፐብሊክ ሰርቪስ የሰራተኞች አገልግሎት የሚሰጠው ተቋም፣ እንደዚሁም የመንገድ ደህንነትና የመድን ፈንድ ተቋም ሲሆኑ አራቱ ተጠሪ ተቋማት፣ አምስተኛው የኢትዮ ጅቡቲ ምድር ባቡር ተቋም ነው። ከአዲስ አበባ አየር መንገድ ወይም ኤርፖርት በተጨማሪ ኢትዮጵያ ያላት ሁለተኛው international airport ወይም ዓለም አቀፍ ኤርፖርት ድሬዳዋ ነው የሚገኘው። ስለዚህ በባህር በመርከብ የሚመጡትን በባቡራችን ወደ ደረቅ ወደብ አምጥተን በአየር ትራንስፖርት አገልግሎት ደግሞ እነዚህ high value goods የሚባሉ በጣም ከፍተኛ ክብደት የሌላቸው የቴክኖሎጂ መሳሪያዎችን ወደ ተለያዩ አፍሪካ ሀገራትም ማሰራጨት የምንችልበት እድል ስላለ አየር መንገዳችንም የዚህ አካል ሆኖ ሊሄድ የሚችልበት እድል እንዳለ አይተናል። በዚህ አሁን ባጠናቀቅነው 2014 በጀት ዓመት የመርከቦች የወደብ ላይ ቆይታ 15 ቀናት እንዲሆን እናደርጋለን ብለን ከእቅዳችን በጣም ተሽሎ 13 ቀን ነው መሆን የቻለው።
አሁን ካሉን የደረቅ ወደቦች በተጨማሪ አዳዲስ ደረቅ ወደቦችን ለማዘጋጀት ምን ታስቧል? እየተጀመሩ ነገሮች ካሉስ ደግሞ ምንድን ናቸው?
ትክክል ነው። በቅርቡ ክቡር ጠቅላይ ሚኒስትር ለሕዝብ ተወካዮች ምክር ቤት ምላሽና ማብራሪያ በሰጡ ጊዜ አንዱ ያነሱት ሀሳብ እንደ ሀገር ያለንን ግብ በተመለከተ ነው። እሳቸውም በግልጽ እንዳስቀመጡት አሁን ላይ 8 ደረቅ ወደቦች አሉን እንደ ሀገር። እነዚህን ወደ ተሻለ ደረጃ ማሸጋገር አንዱ ትልቁ ራዕይ አድርገን ወይም ደግሞ በግብ ደረጃ ያስቀመጥነው ነው። አሁን ያሉን ደረቅ ወደቦች የሚያስፈልጉትን የደረቅ ወደቦች አገልግሎት በሚጠበቀው ደረጃ ከመስጠት አንጻር ምናልባት አንድ ወይ ሁለት ብለን መጥቀስ ካልቻልን በስተቀር ሌሎቹ ገና ብዙ መሰረተ ልማቶችን ማሟላት፣ የ port ማሽነሪዎችን መሳሪያዎችን ማሟላት የሚጠይቁ ናቸው። ይሄ ደግሞ በባህሪው በጣም capital intensive ነው። ብዙ ፋይናንስ ይጠይቃል። የተሻለ መሰረተ ልማት ለመስራት ደግሞ በተመሳሳይ ከፍተኛ በጀት ይጠይቃል። ለዚህም ነው ሀገራዊ የአገር በቀል ኢኮኖሚ ማሻሻያውን ማዕከል በማድረግ አንዱ ለውጭ ባለሀብቶች ክፍት የተደረጉ ዘርፎች ብለን የምንጠቅሰው ውስጥ የደረቅ ወደብ ይገኝበታል። ከዚህ ቀደም ደረቅ ወደብን እስካሁን ባለን ሂደት የሚያለማው መንግስት ነው። ነገር ግን በመንግስት አቅም ብቻ የምንፈልገውን አይነት ውጤታማነት፣ ቅልጥፍና በመሳሪያም በመሰረተ ልማትም የተሟላ የደረቅ ወደብ አገልግሎት መስጠት እንችላለን ብለን ስላላየን በዚህ ስራ ደግሞ ከመንግስት በተሻለ የሀገር ውስጥም ሆነ የውጭ ባለሀብቶች ገብተው ቢሳተፉ የተሻለ ውጤታማነትን ወይም efficiency ን ማረጋገጥ እንችላለን ብለን ስላመንን በኢንቨስትመንት ደንብ ማሻሻያ ውስጥ ለመጀመሪያ ጊዜ እነዚህ ደረቅ ወደቦች ለውጭ ባለሀብት ክፍት ተደርገዋል። ስለዚህ ቀጣይ የሚኖረን ስራ እነዚህን 8 ደረቅ ወደቦች ወደ ተሻለ ደረጃ የማሸጋገር ሲሆን በተጨማሪነት ደግሞ ይህንን ቁጥር ከ8 ወደ 11 ለማሳደግ በግብ ደረጃ አስቀምጠናል። ነገር ግን ከነዚህ በቁጥር ከለየናቸው 11 ደረቅ ወደቦች በተጨማሪ የግሉ ሴክተር ያዋጣኛል፣ የምርት ፍሰትን የምርት አጠቃላይ ሂደትን አይቶ እዚህ አካባቢ ደረቅ ወደብ መስራት ያዋጣኛል እና መሬት ይመቻችልኝ ብሎ ቢጠይቅ ዝግ አይደለም ማለት ነው።
ከዚህም በላይ መሄድ የምንችልበት እድል አለ። ቢያንስ ግን በእጃችን ያሉትን ወደ ተሻለ ደረጃ ማሸጋገር፣ ይህንን ደግሞ ወደ 11 ማድረስ ብለን በ10 ዓመት እቅዳችን በግልጽ አስቀምጠናል።
ስለዚህ እነዚህ አዲስ የሚጀመሩትም የሚሆኑ ያሉት ወደቦች ቀጥታ ከአዲስ አበባ ጋር ብቻ የሚገናኙ ናቸው ወይስ ደግሞ ወደ ተፈለገበት አቅጣጫ በቀጥታ እንዲሰሩ የሚደረጉበት ሁኔታ ይኖራል?
እንግዲህ ይሄ የምርቱ ወይም የ cargo gravity የምርቱ ሂደት እንቅስቃሴ ላይ ማዕከል የሚያደርግ ነው የሚሆነው። ለምሳሌ የድሬዳዋ ደረቅ ወደብ አሁን ከድሬዳዋ ኢንዱስትሪ ፓርክ ጋር በጋራ በመሆን ሌሎች የሚጨመሩ አካላቶችን በጋራ ታይተው ወደ ነፃ ንግድ ቀጠናነት እንዲለማ አቅጣጫ ተቀምጦ ስራዎች እየተሰሩ ነው ያሉት። እንግዲህ የድሬዳዋ ደረቅ ወደብን ስናነሳ የድሬዳዋ ደረቅ ወደብ ቀጥታ ከጅቡቲ የ seaport የባህር ወደብ ጋር ተገናኝቷል፣ link አድርጓል። ቀጥታ በባቡር የተገናኘ ነው። ስለዚህ ምርቶች የሚገቡት ከመርከብ ተነስተው በቀጥታ የድሬዳዋ ደረቅ ወደብ ይደርሳሉ ማለት ነው። ድሬዳዋ ደረቅ ወደብ ከደረሱ በኋላ እንደ ምርቱ አይነት እና እንደ ፈላጊው ማህበረሰብ ወደ ምስራቁ የሀገራችን ክፍል፣ ወደ ምዕራቡ የሀገራችን ክፍል፣ ወደ ደቡባዊ የሀገራችን ክፍል፣ አስፈላጊ ሆኖ ከተገኘም እንደ ምርቱ አይነት ወደ ሰሜኑ እና መካከለኛው የሀገራችን ክፍል ይሄዳል። ስለዚህ ብዙ ደረቅ ወደቦችን በየአካባቢው መፍጠር ከቻልን የኢትዮጵያን ገበያ ብቻ ማዕከል አድርገን አይደለም እያየን ያለነው። ቀጣይ ከጎረቤት ሀገራት ጋር በሚኖረን ትስስር ያለማናቸው የምናለማቸው ደረቅ ወደቦች በራሳቸው እንደ አንድ የ cargo hub ሆኖ ማገልገል ይችላሉ ብለን እናምናለን። ስለዚህ በየትኛውም አቅጣጫ ፍላጎትን ተከትሎ ደረቅ ወደቦች ከገቡ በኋላ የሚሄድበት እድል ይኖራል። ስለዚህ በዋናነት የግድ አዲስ አበባ መግባት ላይጠይቅ ይችላል። ከዛ ተነስቶ ወደ መጨረሻው final destination ሊሄድ ይችላል። ነገር ግን የንግድ ስርዓታችን አሁንም በዋናነት ማዕከል አድርጎ ያለው አዲስ አበባና በአዲስ አበባ ዙሪያ ከመሆኑ ጋር ተያይዞ ምናልባት የጅምላ አከፋፋዮች ብለን አሁን ባለን understanding የምናያቸው አካላቶች ወደዚህ center ኣቸው ወስደው መልሰው redistribute ያደርጋሉ ወይም ደግሞ ዋነኞቹ በዓለም ደረጃ አሉ የሚባሉ የ wholesale ንግድ ላይ የተሰማሩ አካላት አምራቾችን ጨምሮ በነፃ ንግድ ቀጠናዎቻችን በስፋት ይገባሉ ብለን እናምናለን። ያንን መነሻ በማድረግ ወደ final ወይም የመጨረሻ ተጠቃሚው ምርቶች የሚሄዱበት እድል ይኖራል ማለት ነው።
ከዚሁ ጋር አያይዤ እንግዲህ ከአዲስ አበባ ጅቡቲ የባቡር አገልግሎት እየተሰጠ ነው የሚገኘው። የትራንስፖርትም ሆነ የእቃ የመጫን አገልግሎት አለ። ስለዚህ እንደዚህ አይነት ወደ ሌሎች ቦታዎች የታሰበ ነገር ይኖራል የባቡር መስመር ዝርጋታ?
የባቡር አሁን ያለን እንግዲህ 656 አካባቢ ኪሎ ሜትር የሚጠጋ የባቡር መስመር ነው ያለን በኢትዮጵያ territory ውስጥ። ይሄንን በ10 ዓመት እቅዳችን ወደ 4000 ኪሎ ሜትር ለማሳደግ ግብ አስቀምጠናል። ይሄ ግን የሚገነባው አዋጪነቱ እየታየ የግሉ ሴክተርም ከመንግስት ጋር በጋራ በጣምራ በመሆን እንደሚያለማቸው የሚጠበቁ ናቸው። ስለዚህ አዋጪነታቸው እየታየ ጊዜና ወቅቱ አስፈላጊ መሆኑ ሲታመንበት በጥናት ላይ ተመስርቶ የባቡር መስመራችንን የማስፋፋት ስራ የሚሰራ ይሆናል ማለት ነው።
ጥሩ። እንግዲህ ከሰሞኑ የኤሌክትሪክ መኪናዎችንም ተመርቀዋል። እንግዲህ ወደ ስራ የሚገቡበት እድል ስላለ እንደው አሁን ያለው ሁኔታ ምን ይመስላል? በተለይ ደግሞ እንደዚህ የኤሌክትሪክ መኪኖችን ከመጠቀምም አኳያ ሊሆን ይችላል፣ ወደ ሀገር ውስጥ የሚያስገቡ የቢዝነስ ሰዎች ወይም የንግድ ሰዎች ካሉ የታሰበ ነገር አለ ወይ? የተለየ በተለይ የኤሌክትሪክ መኪኖችን ለማስገባት ተብሎ የታሰበ ነገር አለ ወይ? ምክንያቱም አሁን ካለንበት የነዳጅም አቅርቦት አኳያ ትልቅ ችግሮችን ይፈታል ብለን ከምናስባቸው መንገዶች አንዱ ነውና እንደው ምን የታሰበ ነገር አለ?
እንግዲህ እኛ በትራንስፖርት ፖሊሲያችን በግልጽ ያስቀመጥነው እንደ ኢትዮጵያ በነዳጅ ከሚሰሩ ተሽከርካሪዎች በላቀ ደረጃ በኤሌክትሪክ የሚሰሩ ተሽከርካሪዎችን መጠቀም ዘርፈ ብዙ ጠቀሜታ አለው ብለን አስቀምጠናል። አንዱ ያው የውጭ ምንዛሬ ጉዳይ አለ። በዓለም ገበያ ነው የሚመሰረተው። የዓለም ገበያ ማዕከል አድርጎ ሲሆን በሚሰጠን ዋጋ ነው እንጂ እዛ ላይ ብዙ የተለየ ድርድርም ክርክርም ማድረግ የምንችልበት እድል የለም። ዓለም በሰጠን እና በተወሰነው መንገድ ነው የምንገዛው። ይሄ ደግሞ እንደኛ በማደግ ሂደት ላይ ላሉ ሀገራት፣ የውጭ ምንዛሪ እጥረት ላለባቸው ሀገራት እጅግ በጣም አስቸጋሪ ነው ብለን እናያለን። በተለይ በፀሐይ ኃይል የሚሰሩ፣ በውሃ በ hydro power የሚሰሩ አማራጮችን ማዕከል አድርገን ኤሌክትሪክ ማግኘት ለምንችል ሀገራት እጃችን ላይ ያለን comparative advantage ምንድን ነው? የትኛውን አማራጭ ብንጠቀም ነው እንደ ሀገር የተሻለ ተወዳዳሪ ሆነን ለመውጣት የሚያግዘን፣ ሀብታችንን ለመቆጠብ የሚረዳን፣ environment ም ጋር ተያይዞ የራሱ የሆነ አስተዋጽኦ ያለው ብለን ስንመለከት የኤሌክትሪክ ተሽከርካሪን በ10 ዓመት መሪ ልማት እቅዳችን በሀገራችን ውስጥ ማስተዋወቅ እና ማስፋፋት እንደ አንድ ግብ አስቀምጠን ስራ የጀመርነው ነው። እንግዲህ በቅርቡ የገቡ የኤሌክትሪክ ተሽከርካሪዎችን ባሳለፍናቸው አመታት ከግሉ ሴክተር ጋር በጋራ ስንሰራ የነበረው ስራ ፍሬ አፍርቶ እዚህ ደረጃ ደርሷል። ይሄ ማለት ለመጀመሪያ ጊዜ አይደለም። ማራቶን ሞተርስ አለ፣ ኮረንቲ ሞተርስ አለ። አሁንም መኪናዎችን በስፋት እያስገባ ያለው የግሪንቴክ አፍሪካ የኢትዮጵያ branch ወይም ደግሞ ቅርንጫፍ እየሰራ ያላቸው ስራዎች አሉ። ይሄ የሚበረታታ ነው። ከፖሊሲያችን ጋር በቀጥታ ስለሚያያዝ እንደ ሀገር ያለን አማራጭ ኤሌክትሪክ ተሽከርካሪዎችን መጠቀም ይበልጥ ትርፋማ ያደርገናል በብዙ መስፈርት ብለን ስለምናምን የግሉን ሴክተር አበረታተን ደግፈን ከነሱ ጋር በጋራ ሆነን ህብረተሰባችን ይሄ አማራጭ እንዳለ እንዲያይ፣ እንዲገነዘብ፣ የመኪና አስመጪዎችም በጋዝ የሚሰሩ አማራጮችን በመተው ወደ ኤሌክትሪክ ተሽከርካሪዎች ማስመጣት እንዲመጡ፣ አለፍ ሲል ደግሞ በሀገራችን ውስጥ መገጣጠሚያ ፋብሪካዎች በስፋት እየተገነቡ እነዚህን ለሀገር ውስጥ ገበያ ብቻ ሳይሆን ለአፍሪካ ገበያም ማቅረብ የምንችልበት እድል አለን እንደ ሀገር potential ኡ በብዙ ምክንያቶች ብለን ስለምናምን ነው የማስተዋወቁን ስራ ከ private sector ጋር ሆነን እየሰራን ያለ ነው። ባለቤቶቹ private sector ኦች ናቸው። እኛ በፖሊሲያችን የምንደግፈው ሀሳብ ስለሆነ ህዝባችን እንዲያውቀው፣ እንዲረዳው፣ እንዲለምደው፣ ምርጫውም እንዲያደርገው፣ ፍላጎትም እንዲፈጠር ስለምንፈልግ ነው የማስተዋወቁን ስራ በጋራ እየሰራን ያለ ነው።
በጣም ጥሩ። እንግዲህ የኤሌክትሪክ መኪናዎችን የሚሆን ሌሎች እስካሁን በአመት የሚገቡ ወደ ኢትዮጵያ የሚገቡ በርካታ መኪኖች አሉ። ስለዚህ ከዚህ በኋላ ኤሌክትሪክ መኪኖችም ለማበረታታትም ሊሆን ይችላል እንደው የተቀመጠ ኮታ ይኖር ይሆን? ከኤሌክትሪክ መኪኖችና ሌሎች በነዳጅ ከሚጠቀሙ መኪኖች ጋር በተያያዘ እንደው ይህን ያህል መኪና በነዳጅ፣ ይህን ያህል ሺህ መኪና ደግሞ እንደው በኤሌክትሪክ ብላችሁ ያዘጋጃችሁት ነገር አለ ወይስ ደግሞ እንደ ሰው ፍላጎት ነው የሚሆነው?
እኛ በግብ ደረጃ በ10 ዓመቱ 148 ሺህ የኤሌክትሪክ አውቶሞቢሎች ይኖራሉ። ወደ 4500 የህዝብ ማመላለሻ የኤሌክትሪክ አውቶቡሶች ኢትዮጵያ ይኖራታል ብለን አቅደናል። ይሄ ግን የሚሰራው በ private sector ኡ ነው። የሚያስመጣውም private sector ነው፣ የሚገዛውም ህዝባችን ነው። ህዝባችን ጥቅሙን ካወቀ፣ ከተረዳ፣ ካስገነዘብነው፣ ያሉትን አማራጮች ካሳየነው መግዛት ይችላል፣ ይመርጣቸዋል ብለን እናምናለን። ግንዛቤው ባለመፈጠሩ ነው ኤሌክትሪክ ተሽከርካሪዎችን መምረጥ ደረጃ ላይ ማህበረሰባችን ያልደረሰው ብለን ስለምናምን ለዚህ ነው አማራጭ አድርጎ ይሄንን እንደ ሀገር ይሄንን መጠቀም ነው የሚያዋጣን ብለን ነው ምናምነው። እንደ ትራንስፖርትና ሎጂስቲክስ ሚኒስቴር ዘርፉን እንደሚመራ አካል ፖሊሲያችንን ስናወጣ የሀገራትን የተለያዩ አህጉር ላይ ያሉ ተሞክሮችን አይተን ለእኛ የቱ ይጠቅመናል ብለን ነው ያስቀመጥነውና በዛ መንገድ ቢወሰድ። ከማበረታቻ ስርዓቶች ጋር በተያያዘ ይሄ ኤሌክትሪክ ተሽከርካሪ እኛ ባለን አረዳድ ከሌሎቹ ተሽከርካሪዎች የተሻለ ማበረታቻ ተደርጎለታል። ከዚህ በላይ የዘርፉ ተዋንያን የሚያነሱት ጥያቄ አለ። ከሚመለከታቸው የመንግስት አካላት ጋር በጋራ በመሆን እነዚህን ጥያቄዎች ለመመለስ ደግሞ እንሰራለን ማለት ነው።
ሁሉም የሚባሉት እንግዲህ የባቡሮቻችን በኤሌክትሪክ የሚሰሩ ናቸው። ስለዚህ እንደው የባቡሮቻችን ላይ ምንድን ነው የተያዘ ትኩረት ካለ፣ ምክንያቱም እቃን ከማስገባት አንጻር ወይም በትራንስፖርት ለመጠቀምም ካሉት ነገሮች ባቡር የተሻለ ነው ወይ? እንደው ቀላልስ ያደርገዋል ብላችሁ ታስባላችሁ? እቃን በማጓጓዝ ረገድ ያለው ሚናስ ምንድን ነው የሚለውን ነገር እንድናነሳ ነው።
ያው ባቡር ትልቅ አቅም አለው። ነገር ግን አሁን ባለው ተጨባጭ ሁኔታ ከ10% ብዙ አልዘለለም ያለው የ cargo share ወይም ደግሞ ምጣኔውን በተሽከርካሪና በባቡር ወደ ሀገር ውስጥ የሚገባውን ስናነጻጽር የባቡር ከ10% አልዘለለም። ለዚህም ነው የባቡር ዘርፋችንን ከዚህ በላይ ሪፎርም ማድረግ ያስፈልገናል ብለን የሪፎርም መነሻ ሀሳቦችን እንደ ministry አጥንተን ለ macro ኮሚቴ አቅርበናል። ምክንያቱም ያወጣነው ሀብት፣ ባቡር ላይ ያፈሰስነው ሀብት እና ከባቡር እያገኘን ያለነው ጥቅም ከዚህም በላይ መስራት የምንችልበት እድሎች፣ አማራጮች እንዳሉ በዝርዝር ጥናት አይተን ውሳኔዎች አርፈውበት ወደ ተግባር እንዲቀየር እየጠበቅን ነው ያለነው። ግን ባቡሮቻችን በኤሌክትሪክ ነው የሚሰሩት። በባቡር መስራት በጣም ዘርፈ ብዙ ጠቀሜታዎች አሉት። ባጠረ ጊዜ ነው ምርቶችን ከወደብ ወደ ሀገር ቤት ማምጣት የሚቻለው። በተለይ ኮንቴነር፣ አሁን ላይ የመኪናም በባቡር ለማምጣት እንቅስቃሴ ተጀምሯል። ሌሎች ምርቶችንም እንደዚሁ በተመሳሳይ በተለይ የወጪ ምርቶችን በ reefer container፣ በማቀዝቀዣ በተገጠመላቸው ኮንቴነሮች ወደ ውጪም ለመላክ የሚያስችል ዝግጅት ተጠናቋል። ምርቶቹ በመጡ ጊዜ ከመርከብ ጋር አቀናጅቶ ወደ ውጪ መላክ ይቻላል። ባሳለፍነው ዓመት ወደ 14 ኮንቴነር የሚሆን አቮካዶችን ወደ ተለያዩ አውሮፓ ሀገራት ልከናል። እነዚህ አቮካዶች ወደ ውጪ ሲላኩ በኮንቴነር ይህንን reefer container ተጠቅመው ነው፣ ባቡርን ተጠቅመው ነው የሄዱት። ስለዚህ ትልቅ እድል አለ መጠቀም የምንችልበት፣ ማስፋት የምንችልበት። ያንን በሚጠበቀው ልክ ወደ መሬት ማውረድ ይጠይቃል። የኤሌክትሪክ ስለሆኑ ደግሞ ልክ እንደ ኤሌክትሪክ ተሽከርካሪዎቻችን ሁሉ ለእኛ ትልቅ advantage አላቸው። መንገድ ለመገንባት የምናወጣው ወጪ አለ። ከገነባን በኋላ ደግሞ ለጥገና የምናወጣው ወጪ አለ። የገነባነው የባቡር መሰረተ ልማት አለ። እሱን በአግባቡ በመጠቀም የመንገድ ጥገና ወጪዎቻችንንም መቀነስ፣ የተሽከርካሪዎቻችንንም አቅም ወደ ተሻለ ደረጃ ማድረስ። ያው ባቡር ትልቅ ጠቀሜታ አለው። የጭነት ተሽከርካሪዎቻችን የሚሰሩትን ስራ ያግዛል፣ ይደግፋል። ለጥገና የምናወጣው የአስፋልት ጥገና ወጪያችንንም ይቀንሳል። ባጠረ ጊዜ መምጣት ይችላል። ከ axle load፣ ከክብደት፣ ከመኪና ክብደት ጋር ተያይዞ በተለይ አንዳንድ ምርቶች ከፍተኛ ክብደት ያላቸው ሲሆን እንደ ሀገር ሕጋችን አይፈቅድም በመንገድ ላይ ለማጓጓዝ። እነዛን በባቡር ነው ማምጣት የምንችለው። ስለዚህ ባቡር ትልቅ ጠቀሜታ ያለው የሀገር ሀብት ነው። በዛ ላይ በኤሌክትሪክ የሚሰራ አረንጓዴ የትራንስፖርት አማራጭ ነው። የኤሌክትሪክ ተሽከርካሪዎቻችንም የባቡራችንን ፈለግ ተከትለው ኢትዮጵያ የኤሌክትሪክ ባቡር ያላት ብቻ ሳይሆን የኤሌክትሪክ ተሽከርካሪም ያላት ሀገር ማድረግ ይኖርብናል ብለን ነው እንቅስቃሴ የጀመርነው። ይሄ በግሉ ዘርፍ የነቃ ተሳትፎ እንደዚሁም በማህበረሰባችን የመግዛት ፍላጎት የምንፈልገውን ውጤት ያመጣል ብለን ነው ግንዛቤ ማስጨበጫውንም እየጀመርን ያለ ነው። ከዚህ በኋላ በራሱ ህዝባችን ጥቅሙን ሲረዳ በነዳጅ ከሚሰሩ ተሽከርካሪዎች በኤሌክትሪክ የሚሰራን ተሽከርካሪ እየመረጡ ማህበረሰባችን እየመረጠ እንደሚሄድ እናስባለን። እኛም እናበረታታለን ማለት ነው።
በጣም እናመሰግናለን። ዛሬ እንግዲህ በኢትዮ ቢዝነስ ፕሮግራማችን እንግዳ በመሆን የነፃ ንግድ ቀጠናውን፣ የኤሌክትሪክ መኪኖችንና ስለ ደረቅ ወደብ የተመለከቱ ሰፊ ማብራሪያ ነው ያገኘነው። ደስ ብሎናል ስላገኘነው። መልካም ጊዜ። እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ። Thank you so much።
ተመልካቾቻችን፣ በኢትዮ ቢዝነስ ፕሮግራማችን ከወይዘሮ ዳግማዊት ሞገስ የትራንስፖርትና ሎጂስቲክ ሚኒስትር ጋር ቆይታ አደረግን። የተለያዩ ጥያቄዎችን አንስተናል። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።
በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን ከሀገር ውስጥ ኢትዮጵያ ለኬንያ የኤሌክትሪክ ኃይል ለመሸጥ ስምምነት ስለመፈረሟ፣ በ2015 ከቡና ምርት ከ1.5 ቢሊዮን ዶላር በላይ ገቢ ለማግኘት እቅድ ስለመያዛችን፣ የኢትዮጵያ አየር መንገድ የአውሮፕላን ማረፊያ እግሮችን ለመለዋወጥ ከቦይንግ ጋር ስለመፈራረሙ፣ ከውጭ ደግሞ የዓለም የገንዘብ ድርጅት የ2022 የዓለም ምጣኔ ሀብት የእድገት ትንበያውን ስለማሻሻሉ፣ እንዲሁም ደግሞ ከባለፈው ሳምንት የቀጠለ ከትራንስፖርትና ሎጂስቲክ ሚኒስትሯ ጋር ያደረግነውን ቆይታ ወደ እናንተ አደረስን። ሰብለወንጌል ይልቃል አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።